የወንድ ልጅ ኩላ ነው።
እንዴት ናችሁ የሀገር ልጆች? ዛሬ በ Old School Burger እንገናኛለን። እዚህ የሚመጡትን አንዳንድ customer ኦች እየሄድን እንጠይቃለን። ለዛሬ host ሆኖ የሚያገለግለው ከመንገድ ላይ በሚል ቻናል ታውቁታላችሁ። ዛሬ ደግሞ ከበርገር ቤት አሪፍ ጊዜ እናሳልፋለን። ይመቻችሁ።
ስሜ ኤልያስ ይባላል።
እሺ፣ ያስፈራል ድምፁ ራሱ እንደምታዩት።
እመቤት እባላለሁ።
ስሜ መሐመድ ይባላል።
ድምፁን ጮክ አድርገው። እሺ። ሞክሼ ነን።
አንድ ነን።
ስሜ ጠይብ።
መጀመሪያ ስምሽን ንገሪኝ። እሺ፣ ኮኪ።
ምስራቅ እባላለሁ።
የመጀመሪያው ጥያቄ በቀኝ እጅህ እንጂ በግራ እጅህ ልትይዘው የማትችለው ነገር ምንድን ነው?
በቀኝ እጅ እንጂ በግራ እጅ።
በግራህ ማትይዘው ነገር፣ በግራህ በቃ ማትይዘው ነገር።
በግራ እጅ መያዝ ምን አለ? ምን? ኧረ ምንም የለም።
ቀኝ እጅህ እንጂ በግራ እጅህ ልትይዘው የማትችለው ነገር ምንድን ነው?
ምግብ።
ምን?
ምግብ።
ምግብ በግራ የሚበላ አለ እኮ።
አይ፣ እኔ አልችልም።
አይ፣ በቀኝ እጄ ይዤ በግራ ሊይዘው የማልችለው ነገር ምንድን ነው?
ምንድን ነው? ምን ይመስላል እስቲ?
እስክሪብቶ።
ባሊ።
እ?
ባሊ።
ባልዲ?
አዎ።
ባልዲ በግራ አትይዝም?
ኧረ እና ምን?
ምግብ በግራ አይያዝም እንዴ?
የመኪና ማርሽ ነበረ፣ ግን እሱም ሊሆን አይችልም። ግራ መሪና ቀኝ መሪዎች አላቸው።
መያዝ ትችላለህ።
ትችላለህ።
በግራ እጅ የማልይዘው ነገር?
በግራ እጅ መያዝ የማትችለው ነገር እንዴ? ግራ እጅ እንደዚህ እኔ እንጃ።
ልጄ።
እ?
በግራ እጄ መያዝ ላልችል እችላለሁ። እጄ ትንሽ ችግር ስላለበት እና
ማለት ፈጽሞ የማትይዘው ነገር ነው በግራ እጅ።
እኔ እንጃ፣ እስኪ አንቺ
እኔማ መልሱን እነግርሃለሁ፣ አንተ ነህ እንጂ የምትገምተው።
እኮ ምንድን ነው በቀኝ እጅ በግራ የማልይዘው ነገር ምንድን ነው ማለት ነው?
በግራ እጅ ፈጽሞ ማትይዘው መጽሐፍ ቅዱስ።
እሱ ቢያስኬዳል፣ ግን መያዝ ይቻላል። ስለ ያ ግን መያዝ ሁላ አትችልም ነው።
ጭራሽ በግራ እጅ አትይዘውም እንደዚህ።
አታውቀውም? እሺ፣ ግራ እጅህን ነው።
በቀኝ እጄ ነው እንጂ ያው።
ግራ እጅሽ።
በግራ እጄ።
እኮ ግራ እጅሽ መያዝ ማትችይው ግራ እጅሽን ነው።
ግራ እጄን መያዝ አልችልም።
በግራ እጅሽ እስቲ ያዢው።
Oh my God፣ አንሰራልኝ።
እሺ፣ እሺ፣ ግራ እጅህን ነው። እሺ።
ግራ እጄ ቀኝ እጄ መያዝ አልችልም።
እስቲ ያዘው።
በቃ እችላለሁ። አንተ አይ፣ ይለፈኝ ይለፈኝ።
ደርሰህበት ነበር። ያው ግራ እጅህን ነው መያዝ ማትችለው በግራ እጅ።
ግራ እጄን ራሱ መመለስ፣ አዎ ልክ ነህ አንተ። በቀኝ እጅ በግራ እንደዚህ አድርጌ ቢይዘውስ? No, no፣ አይደለም። ቆይ አሁን ግራ እጄ እንደዚህ አድርጌ ቢይዘውስ?
ትከሻ
ትከሻ ነው የሚሆነው። አንተ አትይዘውም። ልክ ነህ። እሺ አንተ በጣም ግን
እሺ፣ ሁለተኛው ጥያቄ 8 ሰዓት ላይ 23 ደቂቃ ስቀንስ ስንት ሰዓት ሊሆን ይችላል?
8 ሰዓት ላይ
23 ደቂቃ ብትቀንስ ስንት ሰዓት ይሆናል? አዎ።
7 ሰዓት 27 ደቂቃ።
ከስንት?
27 ደቂቃ።
ከ27? Maths ላይ እንዴት ነው?
ኧረ maths ላይማ ዜሮ።
የለህበትም?
ከ8 ሰዓት ላይ 23 ደቂቃ ስታነሳለት፣ ከ8 ሰዓት ላይ 23 ደቂቃ ስታነሳለት 7 ሰዓት ከ33 ነው የሚሆነው።
ኧረ አይቀንስም።
አይቀንስም? እንዴት አይቀንስም?
8 ሰዓት ላይ 23 ደቂቃ ሲቀነስ
8 ሰዓት ላይ 23 ደቂቃ ስቀንሽ ስንት ሰዓት ይሆናል?
8 ሰዓት ላይ 23 ደቂቃ፣ 23 ደቂቃ።
60 ደቂቃ ነው አንድ ሰዓት። ስለዚህ 60 ደቂቃ ከ60 ላይ 23 ስታነሳ 33 ነው የሚሆነው።
በጌታ ስም።
8 ሰዓት ላይ 23 ደቂቃ ስቀንሽ ስንት ሰዓት ይሆናል?
37።
በትክክል ተመልሷል። ኧረ የፈጠነ።
ከ8 ሰዓት ላይ 23 ደቂቃ።
7 ሰዓት ከ37።
በትክክል ተመልሷል። ይሄ ማይቻል ሰው ነው ያገኘነው። እሺ።
20 ጉዳይ።
ቁጥሩን።
8 ሰዓት ላይ 23 ደቂቃ ብቀንስ
23 ደቂቃ ብትቀንስ ስንት ሰዓት ይሆናል? አዎ ቆያለሽ።
73 73 77 ደቂቃ 77 ደቂቃ።
ሰዓት ላይ 77 ደቂቃ አለ እንዴ?
እና ምን ልበልክ? ኧረ እግዚአብሔር ማሜ ገደልኩ።
ቆይ አዎ ይሄ ወንድ እኔ ኦሾ አይደለሁኝ እንዴ? ቆይ እንጂ አንተ ደግሞ ቆይ አሁን ከ8 ሰዓት 8 ሰዓት አለ 8 ሰዓት 23 ደቂቃ ታነሳለታለህ።
23 ደቂቃ ቀንስበት።
7 ሰዓት ተኩል።
ተኩል እኮ ደቂቃውን ነው የፈለኩት።
ተጠጋግቶ ማለት ነው።
ደቂቃውን ነው የፈለኩት።
ደቂቃው እንግዲህ ስንት ነው? ኧረ confuse አደረግሽኝ brother።
ቁጥር መቀነስ ነው ቀላል ነው።
ከ8 ሰዓት ላይ 23 ደቂቃ ስንቀንሰው 57 ደቂቃ ይሆናል።
23 ደቂቃ። 57
1 ሰዓት ከ13 ደቂቃ ማለት ነው።
ከ8 ሰዓት
7 ሰዓት ከ13 ደቂቃ ይሆናል ማለት ነው። 7 ሰዓት ከ13 ደቂቃ።
እንዴት ምን ያልከኝ አሁን አልገባኝም። ከ50
ከ8 ሰዓት ላይ 23 ደቂቃ ስቀንስ ለ8 ሰዓት 23 ጉዳይ ለ8 ሰዓት 23 ነው የሚሆነው።
23 ጉዳይ በቃ ተው ይቅርብህ፣ ልንገርህ መልሱን እንዴ።
ይሻለኛል። አዎ መልሱን ንገረኝ።
እሺ 7 ሰዓት ከ37 ነው የሚሆነው።
አዎ
አዎ
7:37 አዎ ልክ ነው።
እሺ
እንደዛ ነው።
ስለዚህ 1 ሰዓት 60 ሰከንድ ነው፣ 60 ደቂቃ ነው አንድ ሰዓት።
47 no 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 47 አይደለም።
በቃ ይቅርብሽ። ከ37 ነው፣ 7 ከ37።
ከ30 እሺ።
ታዩ እንዴ ታገልሽ እኮ። እሺ
እሺ 20 ጉዳይ እኮ ብያለሁ።
ስለዚህ 60 ደቂቃ ከ60 ላይ 23 ስታነሳ 33 ነው የሚሆነው።
37 ነው።
37 ማለት። ስለዚህ 7 ሰዓት ከ37 ነው የሚሆነው።
በቃ መለስኩት እኮ አዎ።
መልሰህልኛል። አዎ 7 ሰዓት አይ እሺ
እሺ ወደ ሶስተኛ ጥያቄ፣ ከ1 ኪሎ ድንጋይና ከ1 ኪሎ ጥጥ የትኛው ይበልጣል?
እኩል ናቸው እንዴ?
ከ1 ኪሎ ድንጋይና ከ1 ኪሎ ጥጥ የትኛው ይበልጣል?
በክብደት ነው ወይስ?
አ
በክብደት ድንጋይ ነው የሚበልጠው።
ድንጋይ ነው የሚበልጠው።
ድንጋይ ነው።
የትኛው ይበልጣል?
1 ኪሎ ድንጋይ ነው።
የትኛው ይበልጣል?
እኩል ናቸው።
1 ኪሎ ድንጋይ ይበልጣል? ለማንኛውም እኩል ናቸው። እሺ ግን ሁለቱም 1 ኪሎ ናቸው።
በብዛት ጥጥ ነው የሚበልጠው። Already
አልገባህም?
አይ
አላመንክም?
እኔ አላም አሳየኝ። አይ
ኪሎ ጥጥ ድንጋይ ይበልጣል። በምን?
ጥጥ የሆነ ቀለል ያለ ነገር ይመስለኛል።
በኪሎስ?
በኪሎ ተመሳሳይ ናቸው።
እሺ ሁለቱም 1 ኪሎ ናቸው።
1 ኪሎ።
ግን ድንጋይ ይበልጣል እንዳንቺ።
አዎ።
እሺ ከ1 ኪሎ ድንጋይና ከ1 ኪሎ ጥጥ የትኛው ይበልጣል?
1 ኪሎ ድንጋይ።
1 ኪሎ ድንጋይ ይበልጣል። እርግጠኛ ነህ?
በክብደት ካየነው ማለት ነው። በብዛት ካየነው ግን 1 ኪሎ ጥጥ ይበልጣል።
እሺ የቅድሙን
ጥጡ ሊበዛ ይችላል ነው ሊሆን የሚችለው እንጂ እኩል ናቸው።
የቅድሙን maths በማየት አሁን የምሰጥህን ቁጥር ቶሎ መደመር ነው።
እሺ
77 ላይ 33 ሲደመር ስንት ይሆናል?
100።
77 ሲደመር 33 ስንት ነው?
110።
በትክክል ተመልሷል። አልቻልኳትም።
ቶሎ መመለስ እኮ አለኝ አንተ። 77 ላይ 33 100።
77 ሲደመር 33
110 110።
እ 110 በትክክል ተመልሷል።
አይ ነው የሚሆነውን ነገር ነው እኮ 100። 77 ላይ 33 ስትጨምርበት ኧረ አይደለም እንጂ 123።
ኧረ ወይኔ!
አይደለም። ቆይ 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 ቆይ
77 ሲደመር 33 ስንት ነው?
37።
ሲደመር 33
እኔ እንጃ።
እኔ እንጃ።
አንተ እውነትም ገልቱ ነኝ ሂሳብ ይኸውልህ 77 ላይ 33 ትጨምርበት እንዴ ከዚህ 110 እንዴ አዎ 110 ነው የሚሆነው።
በስተመጨረሻ ይሄ ሁሉ ትግል።
አሁን እንዴ አንተ ነህ እኮ አይ ቶሎ ሂሳብን የሚያህል ነገር ኢትዮጵያ ውስጥ ተምሬ ጠመንጃ ነው የተማርኩት እኔ። ተው እንጂ አንተ በአንድ ጊዜ
77
ሲደመር 33።
110።
በትክክል ተመልሷል። እሺ፣ ኢትዮጵያ ውስጥ ዳገት ነው ቁልቁለት ነው የሚበዛው?
ማማ ኢትዮጵያ አይ አማካይ ናቸው።
ማለት?
ወይ ሁለቱም አንድ ናቸው።
አንድ ናቸው አይደል? አይ አንቺ እሷ አሁን አልቻልኳትም።
አማካይ ናቸው። አሁን ወደ ሰሜኑ ስትሄድ ዳገት እየበዛ ነው የሚሄደው።
እሺ።
ወደዚህኛው ወደ ደቡቡ ስትወርድ ደግሞ ከዚህ ከአዳማ ጀምሮ ብትሄድ ወይም ከደብረ ዘይት ጀምሮ ብትሄድ እስከ ዳሎል ድረስ እንትኑ ዝቅተኛ ቦታው እንደዛው ነው፣ ተመሳሳይ ነው። ስለዚህ አማካይ ናቸው። እኔ እንደማውቃት ኢትዮጵያ
ዳገት።
ዳገት።
ዳገት ይበዛል።
እርግጠኛ ነህ?
መሰለኝ።
መሰለኝ ነው፣ እርግጠኛ ነህ?
አይ እርግጠኛ አይደለሁም።
ግን ዳገት የሚበዛ ይመስላል እንዲህ ስታስበው ማለት ነው። ዳገት ከወጣህ አትወርድም እንደ አንተ እ
እና ዳገት እወጣለሁ።
ስትወርድ እኮ ቁልቁለት ነው።
ቁልቁለት ነው።
ስለዚህ እኩል ነው።
ዳገትም ብዙ ነው፣ ቁልቁለትም ብዙ ነው።
ስለዚህ እ?
ሁለቱንም ሁለቱንም ነው እኔ ዳገትም ቁልቁለትም እንደሚለው
እኩል ነው ማለት ነው።
አይ እኔ እንደዛ ነው ኢትዮጵያን እንደማውቃት እኔ አማካይ ናቸው። ሊሆኑ ይችላሉ።
ወደ ሰሜን ዳገት ነው።
ግን ዳገቷ እስቲ ቆይ።
ኢትዮጵያ ውስጥ ዳገት ይበዛል ቁልቁለት ይበዛል?
ዳገት ይበዛል።
እንዴት እንደዛ ልትል ቻልክ?
ማለት ጠቅላላ እውቀት ይመስለኛል። ዝም ብለን ስናየው አፍሪካ ውስጥ አብዛኛው 71% ዳገታማ እንትን ሰንሰለታማ ዳገት ስለሆነ አዎ፣ ኢትዮጵያ ደግሞ አንዱ አፍሪካ part ስለሆነች ብዬ ስለገመትኩ።
አፍሪካ ላይ ማለት ያውም ቀንዱ።
እንዴ ያውም ቀንዱ።
ተራራዋ ይበዛል።
ግን አንድ ጥያቄ ልጠይቅህ። ዳገቱን ስትወጣው ዳገት ነው፣
ስትወርደውማ ቁልቁለት ነው የሚሆነው።
ስለዚህ እኩል ነው ማለት ነው።
እኩል አይደለም። አይደለም ነው እንዴ? ቆይማ ይሄ ምን መሰለህ?
ዳገት
አሁን ያንተ ጥያቄ እኮ ዳገት ይበዛል ወይስ ቁልቁለት ሜዳ ይበዛል ነው።
ቁልቁለት ይበዛል? እሺ አንተ ዳገት ከወጣ አትወርድም እንዴ?
ኧረ እወርዳለሁ።
እና ከወረድክ ቁልቁለት ሆነ ማለት ነው።
ስለዚህ balanced ናቸው ማለት ነው።
ስለዚህ እኩል ነው ዳገት አለ።
ግን አይመስለኝም። እኔ ስመስል ዳገት
አይ ግን ቁልቁለት አለ።
ዳገት።
ለምን አልሽ?
እኔ ስሄድ ዳገት ስለማይኖር ብዙ ጊዜ።
የወጣሽውን አትወርጂውም ማለት ነው። አዎ። ስለዚህ ዳገት ካለ ቁልቁለት አለ ማለት እኮ ነው።
ሁለቱም አለ።
ከነገርኩሽ በኋላ ነው እንዴ?
ዳገት ያለበት ቦታ ሁሉ ቁልቁለት ይኖራል። ግን
ግን ዳገት ይበልጣል።
እኔ ሳይንሱን ነው።
ሳይንሱ ነው። አንተ ዋናው ሳይንሱ ነው።
ሳይንሱ ነው።
ምኑ ላይ ዳገት ይበዛል አልከኝ፣ ቁልቁለት የለም ማለት ነው። ስትወርደው እኮ ቁልቁለት ነው።
ሜዳ እኮ ነው አንተ ያልከኝ። ኢትዮጵያ ውስጥ ሜዳ ይበዛል ወይስ ዳገት ይበዛል ነው?
ዳገት ይበዛል፣ ቁልቁለት ይበዛል።
እንደዛማ ከሆነ እኩል ናቸው። ዳገቷን ዳገቷን ትወጣለህ።
ይሄ እኔ መልስ ነው፣ ራሴ ነኝ።
No አይ እንደዛ አይደለም። ዳገቷን ትወጣለህ። ጥያቄውን clear እያደረገ ይጠይቅ እሱ ሲጀምር ዳገትና ቁልቁለት ነው።
ይታያል፣ ቪዲዮ ይታያል።
እሺ።
እሺ፣ ለማንኛውም እናመሰግናለን። Thank you።
እኔም በጣም ነው የማመሰግነው። በጣም ነው የማመሰግነው።
ለሴት ልጅ ቡና ቁይ ካልካት ለወንድ ምንድን ነው የምትለው?
ይለፌ።
ቡና ቁላ ነው ታዲያ።
ቡና ቁላ። እሺ thank you፣ እናመሰግናለን። እሺ የመጨረሻ ጥያቄ፣ ለሴት ልጅ ቡና ቁይ ካልናት ለወንድ ምንድን ነው የምንለው?
ቁላ።
እሺ እናመሰግናለን። Thank you። ለወንድ ምንድን ነው የምትለው?
ወንድ ልጅ ኩላ ነው።
በትክክል ተመልሷል። ይመችሽ። ቡና ቁይ እንላለን አይደል? ለወንድ ምንድን ነው የምንለው?
ቡና ቁላ።
በትክክል ተመልሷል። እሺ thank you፣ እናመሰግናለን። እሺ የመጨረሻ ጥያቄ፣ ለወንድ ልጅ ቡና ቁላ ካልሽው በቃ ጨርሰናል። Thank you። ይሄ እኔ ነኝ ያበላሸሁት።
ራስህ ትበላለህ።
ራሴ ነው ያበላሸሁት። ይሄን ቁረጠው በቃ።
ደግሞ ሲያምር ጥራት።
Thank you፣ እናመሰግናለን።
እሺ ያያችሁት ቪዲዮ ይህንን ይመስል ነበር። ለዛሬ አብሮኝ host ሆኖ የሰራውን መሐመን በጣም ነው የማመሰግነው። Subscribe አድርጉለት። ከስር description ላይ አስቀምጥላችኋለሁ።
የዛሬው ቪዲዮ ይህን ይመስል ነበር። እንደዚህ አይነት ቪዲዮ ከወደዳችሁ በየጊዜው የመጣ ይሰራላችኋል። ትመጣለህ?
አለን አለን አለን።
አዎ፣ ብዙ ሌሎች prank ኦችም ይሰራል። በጣም talented ልጅ ነው። ገብታችሁ ቻናሉን subscribe አድርጉለት። አሪፍ አሪፍ የሚያስቁ ቪዲዮዎች አሉት። ይመቻችሁ።
Peace.